ተጋብታችሁ
ወዴት እየሄድሽ ነው?
በቃ የምር ለዛ ነው የመጣሁት። በቃ ከልቤ ይሄን ልናገር፣ በአካል እሷን ማግኘት የፈለግኩት ከአንተ ጋር እንድትሆን ስለምፈልግ ነው።
ልክ ነው ሀሳብሽ። ሌላው አላህ ነው የሚያውቀው።
ወይኔ ወይኔ፣ በገዛ እጄ ቆይ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ኩታበር ቤተሰቦች እንደናችሁ ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። ሀገራችንን አላህ ሰላም ያድርግልን። እኛም በያለንበት አላህ ሰላማችን ይብዛ ማለት ነው። ዛሬ ነባና አህሙ የአህሙት ማሻአላህ ተባረክላህ። ያው ፊቱ አይታይም ግን ደግሞ ቢሆንም ማሻአላህ ተባረክላህ አለባበሷ ደስ ይላል ማለት ነው። ልክ እንደ ነባ እና በመቀጠል ሰምታችኋል። አህሙ እና ነባ እንዲጋቡ ጥያቄ አቅርባለን ነበረ። የአህሙት ለአህሙ ማለት ነው። እንግዲህ አላህ ካለነ ከተቀደረው ኢንሻአላህ ወደፊት አብረን የምናይ ይሆናል ማለት ነው። አህሙ ያው እንደውም ባላገናኘኋችሁ ኑሮ ለዚህ ነው እንደ ምናምን እያለ ሲል ነበረ። አህሙ ነው ያው አይፈረድበትም። ምክንያቱም የፈኪና የሱ ታውቃላችሁ ለፈኪ ምን እንደነበረ ብቻ ለኩል ያህል ያው አሁን ገና ስለሆነ እንደዚህ አይነቱ ነገር በሂደት ነው የሚመጣው። አንድ ሰው እኮ ስትግባቡ በሂደት ስትተዋወቁ እየተግባባችሁ ሲመጣ ነው አይደለ እንትን የሚለው። ብቻ አላህ ሱብሃነሁ ወተዓላ ከእንደዚህ ከመጥፎ ነገር አላህ ይጠብቃችሁ ይጠብቀን። አላህ በሐላሉ ነገር ሁሉንም ነገር አላህ በሐላሉ ነገር ያድርግላችሁ። ምክንያቱም ልጅቱ በጣም ጥሩ ልጅ የሆነ ሰብር ያላት ልጅ ትመስላለች እና ደስ የምትል ናት ማለት ነው። እና ደግሞ ቤተሰቦቿ ጥሩ ቤተሰቦች ይመስሉኛል ማለት ነው። አህሙም እንደዛው የአህሙ ቤተሰቦች እኔ ሳስባቸው በጣም ጥሩ በድናቸው ጠንካራ ይመስለኛል። እና አሁን ሰምታችሁ ከሆነ ዛሬ እዛ ካፌው ማለት ነው ሲያስተዋውቅ የነበረው አህሙ ያው የኛው ዘመድ ነው ምናምን አለ። አያችሁ፣ አልሐምዱሊላህ እስልምና እኮ በቃ ለሁሉም ነገር መፍትሄ አለው። አሁን ለምሳሌ የሆኑ ጥንድ ባልና ሚስት ያልሆኑ ሌሎች ሰዎች ቢሄዱ ማለት ነው እዛ ለሴቷም የራሷ class አለው፣ ለወንድም የራሱ class አለው። ወይም ደግሞ እነዛ ባልና ሚስት ካልሆኑ የኒካ ወረቀት ከሌላቸው እዛ መግባት አይችሉም ማለት ነው። አያችሁ፣ አልሐምዱሊላህ አላ ዲነል ኢስላም እና በጣም ደስ ይላል። እንደዚህ ያሉ ነገሮች በጣም ቢስፋፉና ሀገራችን ላይ በጣም በብዙ ቢሆኑ በጣም ደስ ይላል። አሁን እኮ ዝሙት ብዙ ነገሮች የበዙት በቃ ያልሆነ ዝም ብሎ አለ አይደለ ወንድምና ሴትም አብሮ ይሄዳል፣ ችግር የለም። ዝም ብሎ እነዛ ብራቸውን እንጂ የሚያዩት ነገ የአኼራቸውን ነገር አያስታውሱም። ምክንያቱም ያው ታውቃላችሁ ሁሉንም ሀገራችን ላይ ያለው ግን እነዚህ ማሻአላህ ተባረክላህ አላህ ይጨምርላቸው። አላህ ከዚህ የበለጠ ሰፊ የሆነ ርዝቅ አላህ ይስጣቸው። ምክንያቱም ህግና የአላህ ሱብሃነሁ ወተዓላን ህግ ጠብቀው ስለሆነ የሚሰሩት ማለት ነው። አላህ ርዝቃቸውን ሰፊ ያደርግላቸው እላለሁኝ። እንደዚህ ያሉ ነገሮች ሀገራችን ላይ በጣም ቢስፋፉ ደስ ይላል ማለት ነው በየሁሉም ቦታ። እና በመቀጠል እንደዛ ነው እላችኋለሁ። እንግዲህ አህሙና ነባ እናያለን፣ ወደፊት የሚፈጠረውን ነገር እናያለን። ግን ያው ልጅቱ ጥሩ ልጅ ናት እንደምናያት ማለት ነው። እና ዛሬ ደግሞ ሌላው በመቀጠል ማለት ነው ሶፊ እንዴት ነው ሶፊ ዛሬው እንደታያችኋት ሴት ልጅ ትወርቃለች፣ ትሰብራለች። ሴት ልጅ ልክ እንደ አበባ ናት። አበባ ጽጌረዳ አበባ በጣም ያምራል አይደለ? ያ ምንድነው? ውሃ ሁልጊዜ ውሃ ስለሚሰጥና ስለሚኮተኮት በቃ የሆነ አበባ በጣም ደስ የሚል አበባ ማለት ናት ሴት። ጥሩ እንክብካቤና ጥሩ ነገር ካላት ልክ እንደዛ እንደ ጽጌረዳ በጣም ታምራለች። እንክብካቤ ተለላት ደግሞ የሆነ የሚጎዳ ነገር ከሆነ ደግሞ ትጠወልጋለች። ሴት ልጅ ልክ እንደዛ ናት። እና ሶፊ በፊት ታውቃላችሁ ማሻላ ፈገግታዋ ሁሉ ነገር ያው አንዳንድ ነገሮች ያልተስተካከሉ ነገር ነበሩ። ያ ደግሞ እንዳኗኗሩ ነው። ጥሩ ሰው ጋር ተኖራችሁ በቃ ልክ እንደዛ እንደ ሰውዬ ነው የምትመስሉት። መጥፎ ሰው ጋር ተዋላችሁ ደግሞ ልክ እንደዛ መጥፎ ነው። ተውፊት ደግሞ ታውቃላችሁ ለድኑ ምንም ደንታ የለውም።
እና በቃ አብራ እሱ ጋር ስለሆነች እናንተ ምንም ጠንካራ ብትሆኑ፣ ጀግና ብትሆኑ፣ የተተራገራችሁ አመራረጣችሁ ትክክል ታልሆነ፣ ሷሊህ አላህን የማይፈራ፣ በቃ ተሸፈኒ፣ ልበሺ፣ ተሰተሪ፣ አላህ እኮ አይፈቅደውም ይሄንን ነገር ብሎ የማያስተካክላችሁ ከሆነ ምንም ጠንካራ ብትሆኑ እሱን የምትወዱ ከሆነ ወደ እሱ እየደከማችሁ ትሄዳላችሁ አላህ ካላገዛችሁ። እና ሶፊ እንደዛ ነበረ ብዬ አስባለሁ። በፊትም ብቻ አለኩል ያህል ያለፈው አልፏል። የሰው ልጅ ስህተት ይሰራል። ኩሉ በኒ አደም ኸጣ ነው። አላህ ደግሞ የሚወደው ተመላሳችሁ ተጸጽተው የሚመለሱትና የሚወደው። እና ሶፊ ብቻ ለኩል ያህል ምን ለማለት ፈልጌ ነው፣ ሴት ልጅ ትወድቃለች፣ ትሰበራለች፣ ግን ተተነሳች በኋላ በጣም ጀግና ማንም የማይመልሳትና በጣም ብርቱ ነው የምትሆነው። እና ያንን ደግሞ በሶፊ እያያችሁን ነው፣ እኔም በራሴ አይቼዋለሁ ማለት ነው። እና አልሐምዱሊላህ እነዛ ሰዎች ትወድቃለች፣ ትሰበራለች፣ መስራት አትችልም፣ ማድረግ አትችልም ብሎ ለሚያስቡ ሰዎች በቃ እንደዚህ ነው መስራት፣ ሰርቶ ማሳየት። እነዛን ሰዎች እናንተ ከምትበቀሏቸውና እናንተ የሆነ ነገር ከምታደርጓቸው እናንተ ሰርታችሁ ጀግና ሆናችሁ ብርቱ ሆናችሁ በቃ ማሳየት። የዛ ጊዜ እነዛ ሰው አንገታቸውን ይደፋሉና ሶፊ እንደዚህ ሆና ስላየኋት በጣም ደስ ብሎኛል። ኢንሻአላህ ከዚህም ደግሞ የበለጠ ጀግናና ብርቱ ሆና ጠንካራ ሆና የምትሰራ ያድርጋት፣ ዱአ አድርጉላት ማለት ነው። ያኔ እንደዛ ስታለቅስ እንደዛ ስትበሳጭ ነበረችው። እሷ ወዳ አይደለም ያመጣችው፣ እሷ ፈልጋ አይደለም ያመጣችው። በቃ ሆነ። በሁሉም ሰው ላይ የሚፈጠር ነው ይሄ ነገር ማለት ነው። እና ብቻ አለኩል ያህል ዛሬ ጀግና ሆናለች። ኢንሻአላህ ደግሞ ነገም የበለጠ ጀግና ሆና እንደምታሳይ ምንም ጥርጥር የለውም። አላህ በዚሁ የምትቀጥል አድጋ ጀግናና ብርቱ ሆና ሰርታ ለሱ ጠንካራ ብርቱ ሆና ሰርታ ለሱ ማሳየት አለባት ብዬ ማስብልኝ ልጅ ሴት ነኝ ማለት ነው። እኔ ሴቶች ተበድለው ወይም ደግሞ ወድቀው ተነስተው ጠንካራና ብርቱ ሆነው ለነዛ ሰዎች፣ እሱ ብቻ አይደለም ሌሎችም ሰዎች አትችልም ደግሞ ይቺ ነፍራቀች ምናምን እያሏ ሲሏን ነበር። እና ለነዛ ሰዎች እንደምትችልና ጀግና ሆና መስራት ሰርታ መለወጥ እንደምትችል ማሳየት አለባት ብዬ አስባለሁ። እኔም እንደዛ ስለሆነ ሀሳቤ ማለት ነው። እና በመቀጠል ደግሞ ፈኪ እናንተ ተመልካቾቿ ማለት ነው አብሽሪ፣ ጀግና፣ በርቻ፣ የኛ ውድ፣ የኛ ምናምን እያላችሁ ከምታጀግኗትና ወደ ስህተት ቦታ ይዛችኋት ከምትሄዱ ይልቅ comment ላይ ከቻላችሁ በውስጥ አናግሯት። ፈኪ ሙዚቃ እኮ በእኛ ክልክል ነው። ስለዚህ ለምንድነው ሙዚቃ የምትሞዝቂው? ታይ ሙዚቃ አትሞዝቂ። ነገ አላህ ብሎ ቀዳና ቀድር አላህ ያው ሁላችንም ቀዳና ቀድር እስከሚቀደረው ድረስ ነው አይደለ? እዚች ዓለም ላይ እዚች ዱንያ ላይ የምንኖረው ነው። ቀዳና ቀድር ከቀደረብን ማንኛችንም ሰዎች አንቀርም እኮ ለኛና ለረሱል ሰለላሁ ዐለይሂ ወሰለም አልቀረላቸውም ሞት። እና ያ ሞት ቢመጣ ምንድነው መልሷ? ልክ እዛ ሙዚቃ ሞዚቃ እንደወጣች መለከል ሞት መጥቶ ቢፈጠርባት ምን ትላለች? አንድ ሰው ሻሃዳ ሊይዝ የሚችለው እዛ በነበረበት ለምሳሌ ዚክር እያበዛ ከሆነ፣ ቁርአን እየቀራ ከሆነ፣ ኸይር ነገር እየሰራ ከሆነ የሞተው ልክ እንደዛ እንትንም ሲል ሻሃዳ ላይ አያስቸግርም። ዚክር እያለ ከሆነ ወይም ደግሞ ቁርአን እየቀራ ከሆነ ያ እንደ እንትኑ ማለት እዛ ተግባሩ ላይ በነበር አይበለውና ሙዚቃ እየሞዚቃ ያላህ መለከል ሞት መጥቶ ያ ነገር ቢፈጠርባት ያንን ሙዚቃ ነው ማለት የምትችለው፣ ሌላ ነገር ማለት አትችልም። እና ተይ ተስተካከሊ ብላችሁ ምከሯት ማለት ነው። እና አብሽሪ ጀግና ምናምን እያላችሁ በ comment ሙዚቃ ስሞዝቅ ከምታበረታታት ይልቅ ስህተቷን ነገሯት። ይሄ ነገር ስህተትሽ ነው፣ ይሄንን ነገር አስተካክሊ፣ በርቺ ብላችሁ ምከሯት ማለት ነው። ይሄ ነው ከአንድ ሙስሊም እህት ወይም ደግሞ ከአንድ ሙስሊም ወንድም የሚጠበቀው እንደዚህ ያለ ነገር ነው። ስድብ ወይም ደግሞ ሌላ ነገር ሳይሆን ማለት ነው። እኔ አልሳደብም፣ ምክንያቱም የራሴ ወንጀል እያለብኝ እኔ ለምን የሌሎችን ወንጀሎች እሰበስባለሁ? ግን ስህተት እየሰራች ነው። ቲክቶክ እየወጣ እየጨፈረች ነው። ታይ አይሆንም በሏት። እና ደግሞ ጓደኛዋ ጋር የሚሰሩት እነሱ ተነጋግረው እንደሆነ በደንብ ያሳያል። እና ተነጋግረው ባይሆን ዛሬ record ኡን የፈኪን record ለምን ማውጣት ፈለገ? ያች ጓደኛዋ ማን ነበረ ስሟ? ረዱ ነው ምናምን የምትባለው። ባለፈውም ያንን ማነው የሚባለው እሱን ልጅ ስስመው ስታቅፍ ስስመው ሳይሆን አስተፍራላ ስታቅፈው ማለት ነው። ስታቅፈው አይታችሁ ከሆነ የሆነ የተመካከሩ ነገር ነው የሚመስለው እና ተመካክረው ነው የሚሰሩት። ስለዚህ ያ መብታቸው ነው፣ አያገባንም። ግን ደግሞ ሙዚቃ ታይ ብላችሁ ምከሯት እላለሁኝ። በተቀረ ስደት ዓለም ላይ ያላችሁ እህቶች ጀግና፣ ብርቱ፣ ጠንካራ አይበገሬ ናችሁ ነንና አብሽሩ፣ በርቱ፣ ጠንክሩ፣ ተስፋ እንዳትቆርጡ ማለት ነው። ምንም ነገር ቢመጣባችሁ፣ ምንም መጥፎ ነገር ቢመጣ ወላሂ ተስፋ እንዳትቆርጡ። እርግጥ በዛ በስሜቱ በዛ መጥፎ ስሜት በተፈጠረባችሁ ሰዓት ይህንን ነገር ማሰብ አይቻልም። ጥሩ ነገር ማሰብ አይቻልም። ምክንያቱም እዛ መጥፎ ስሜት ላይ ስለሆናችሁ። ግን ደግሞ ያልፋል። ምናልባት ሰዎቹ ጋር ላልተስማማችሁ ሊሆን ይችላል። ሰዎቹ ጋር ልጆቹ ጋር ላልተስማማችሁ ሊሆን ይችላል። በቃ ብቻ ነገሮች ላልተስተካከሉላችሁ ሊሆን ይችላል። ተስፋ አትቁረጡ፣ ወላሂ ተስፋ አትቁረጡ። ተስፋ መቁረጥ አያስፈልግም። የሰው ልጅ በህይወቱ እንዲኖር የሚያደርገው ተስፋ ነው። ተስፋ ከሌላችሁ ሁሉ ነገር ነው የሚጨልምባችሁ። ኢንሻአላህ ነገ የተሻለ ቀን ይመጣል ብላችሁ ተስፋ ታደርጋችሁ ደግሞ ሁልጊዜም በዛ በተስፋ የእናንተ ትጋት ያስፈልገዋል።